ዳጉ ስፖርት ኢትዮጵያ ውስጥ ለሚደረጉ ትኩረት ላልተሰጣቸውና ለታችኛው ሊግ ውድድሮች ትኩረትን በመስጠት ትሰራለች። ዳጉ ስፖርትን subscribe፣ like፣ share በማድረግ ቤተሰብ የሆኑ ዳጉ ስፖርት የእናንተው የምትወዱት ገጽ ዳጉ ስፖርት ለቀዳሚነት ትሰራለች። በመጀመሪያ እንኳን ወደ ዳጉ ስፖርት የስፖርት show ፕሮግራም በሰላም መጣ። በቅድሚያ ራስን አስተዋውቀን። ማለት እኛ እናውቃለን፣ ተመልካቾቻችን ግን አያውቁም። እስቲ ራስን አስተዋውቀን።
ያው ስሜ ሙራድ አብዲ ሀቢብ ይባላል። ከሀረሪ ክልል የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ እጩ ተወዳዳሪ ነኝ። በኢትዮጵያ እግር ኳስ ፌዴሬሽን ውስጥ ያው የራሴን አሻራ ለማበርከት በእጩነት ለመወዳደር የመጣሁት ባለሙያ ነኝ ማለት ነው።
ከዚህ በፊት ከኢትዮጵያ እግር ኳስ ፌዴሬሽን ካልሆነ ደግሞ እዛው ክልል ሀረሪ ክልል ላይ የሰራሃቸው ስራዎች አሉ? በኳሱ ላይ በተለይ?
ከኳሱ ጋር ብዙ ግንኙነት አለኝ። በጣም ረዘም ያለ ጊዜ ግንኙነት አለኝ። ከዚህ ቀደም በሀረሪ ክልል ውስጥ ከተጫዋችነትም እስከ አሰልጣኝነት ሰርቻለሁ። ከዛ ባለፈው ደግሞ በአሰልጣኝነት ውስጥ በኢትዮጵያ እግር ኳስ ላይ ያለውን ችግር ለመቅረፍ እና ለወጣቱም ተጠቃሚነት ለእግር ኳሱም እድገት የራሴን የሆነ አንድ ክለብ ለማቋቋም በቅቻለሁ። ሀረር አባድር የሚባል ክለብ አቋቁሜ በስሩ በየዓመቱ እስከ 50 ወጣቶችን ተጠቃሚ ማድረግ የቻለ፣ በታዳጊም በዋና ቡድንም የሚጫወቱበትን እድል የፈጠረ ትልቅ ክለብ ነበር የተመሰረተ። ክለቡ በኢትዮጵያ እግር ኳስ ታሪክ የመጀመሪያ የሚያስብል ታሪክ ያለው ክለብ ነው። ይህም በኢትዮጵያ እግር ኳስ ውስጥ በ2013 ጀምሮ እስከ 2017 የፕሮጀክት ስልጠና ፕሮግራም አለ። በዛ ፕሮግራም ውስጥ እያንዳንዱ ስልጠናዎችን ወስዶ አልፎ በክልል ዲቪዚዮን ላይ ተሳትፎ በማሸነፍ እንዲሁም ደግሞ በኢትዮጵያ ክልል ክለቦች ሻምፒዮና ላይ ተወዳድሮ በቀጥታ ወደ ኢትዮጵያ አንደኛ ሊግ ወይ ደግሞ ብሔራዊ ሊግ በሚል ውድድር ላይ መሳተፍ የቻለ ብቸኛው የኢትዮጵያዊ ክለብ መስራችና ባለቤት እንዲሁም ደግሞ የክለቡ ፕሬዝዳንት ነበሩ። ክለቡ ከ2009 እስከ 2012 ድረስ በአንደኛ ሊግ ውስጥ ሲሳተፍ የቆየ ክለብ ነው። በዚህ በኢትዮጵያ እግር ኳስም ለክልሉ ለወጣቱም ትልቅ በረከት ነበር ለክለቡ ሀረር አባድር ስፖርት ክለብ። በዚህ ውስጥ ተሳትፌያለሁ። በአሰልጣኝነትም ብዙ ቆይቻለሁ። በእግር ኳስ አሰልጣኝነት ሰርቻለሁ። በስፖርት ጋዜጠኝነትም እንደዚሁ ሀረሪ ክልል ማስታወቂያ ላይ ረዘም ያለ ቆይታ ነበረኝ። በመሰል ስራዎች ላይ ከስፖርት ጋር በጣም attachment አለኝ ብዬ አስባለሁ።
አዎ፣ በጣም ደስ ይላል። የራስን አሻራ እያኖርክ ነገር ብዬ አስባለሁ። አሁን ላይ የምርጫ ዋዜማ ላይ ነው ያለ ነው። ቀጣይ ደግሞ ትልልቅ ስራዎች ምናልባት ደግሞ ቀጣይ ወደ ምርጫው የምትመጣ ከሆነ፣ በተለይ already መጥተሃል ክልልን ወክለህ፣ እንደ ክልላችሁ ደግሞ አንድ ትልቅ ክለብ ነበራችሁ ሀረር ሲቲ። አሁን ላይ ክለባችሁ በጣም ወርዶ ያለበት ሁኔታ ነው። ቀጣይ ላይ በጣም ብዙ የሚጠበቅ ስራ እንዳለብህ አስባለሁ በእኔ በኩል። እና እናንተሳ ምን እያሰባችሁ ነው? በጣም ኃላፊነት የሚኖርብህ ነው የሚመስለኝ ከዚህ በኋላ ሀረሪን ለመመለስ፣ በተለይ ትልቅ ክለብ ኃላፊነትን ነው ይዘህ የምትሄደው ከዚህ በኋላ፣ ማለት የክልሉን ጭምር ኃላፊነት ከዚህ በኋላ ስለምትወስድ ብዬ አስባለሁ። እና ምንድን ነው የምታስበው በአንተ በኩል?
በአጠቃላይ ለኢትዮጵያ እግር ኳስ እድገት ለመስራት ነው የመጣሁት ወደ ስራ አስፈጻሚነት ስመጣ። ይህም ደግሞ ኢትዮጵያ እግር ኳስ የሚያድገው ኢትዮጵያ መሀል ከተማ ላይ ባለው አዲስ አበባ ላይ ቁጭ ብለህ በኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ሆነህ በመስራት ብቻ ሳይሆን ከእያንዳንዱ ከአራቱም አቅጣጫዎች በሁሉም የኢትዮጵያ ክፍሎች ያለውን ስፖርት ለማሳደግ ሁሉም መስራት የሚችልበትን እቅድ ይዤ ነው የመጣሁት። እና ለሀረሪ ክልል እግር ኳስ ብቻ ሳይሆን ለኢትዮጵያ እግር ኳስ በተለይ በተለይ ደግሞ ታችኛው ሊግ ላይ ያለውን ችግሮች፣ በአጠቃላይ ታዳጊዎች ላይ ያለውን ነገር በሴቶች ሊግ እንዲሁም በሴቶች ሊጎች ላይ እና እንዲሁም ደግሞ በታዳጊዎች ከስር መሰረት ትክክለኛው የስልጠና መስመር አልፎ ከዋናው ፌዴሬሽን እና ታች ያለው የክልል ፌዴሬሽን በጋራ ሆኖ የሚሰሩበትን strategic እቅድ ይዤ ነው የመጣሁት። አንደኛው ኢትዮጵያ ክለቦች በሊግ ውስጥ በመሳተፍ ተጠቃሚ የሚደረግበትን strategic እቅድ ይዤ ነው የመጣሁት። ምክንያቱም እኔም ያለፍኩበት ጎዳና ስለሆነ አንድ ክለብ እንደ ክለብ ወደ ውድድር ሲገባ ተጫዋቹም፣ አሰልጣኙም፣ ክለቡም ሁሉም በእግር ኳሱ ተጠቃሚ መሆን መቻል አለበት። አንዱ በእግር ኳሱ፣ ሁለተኛ ደግሞ ክለቦች ራሱ በፋይናንስም ራሳቸውን መጥቀም የሚችልባቸውን እቅዶች ይዤ ነው የመጣሁት። እና ሀረሪ ክልል እንዳልከው የመጀመሪያው ከነማ የሚባለው በኢትዮጵያ ታሪክ ውስጥ የመጀመሪያው ከነማ የተቋቋመው ሀረር ከነማ ነው። ያ ግን አሁን ጠፍቷል። ፕሪሚየር ሊግ ላይ በተመሳሳይ የለም፣ ከፍተኛ ሊግ ላይ የለም፣ አንደኛ ሊግ ላይ ነው ያለው ክለቡ። በምስራቁን ክፍል ስታዩ ደግሞ ከዚህ በፊት በረዘም ያለ ታሪክ ያለው ተጫዋቾች በብሔራዊ ቡድን ላይ ከ9 ከ11 9 ተጫዋቾች ወይ 8 ተጫዋቹ ከምስራቅ ክፍል ወጥቶ የሚጫወቱበት ታሪክ ነበረ እና ያ ታሪክ ደግመን መመለስ መቻል አለብን። እያንዳንዱ ክልል የራሱ ክለቦች አጠናክሮ በፕሪሚየር ሊግ ላይ መወዳደር የሚችል ክለቦችን መመስረት የሚቻልበት ታች መሰረት የጣለ ነገሮችን ያስፈልጉናል። ሌላ ደግሞ ታዳጊዎች ላይ ነው ብዙ ለመስራት እቅድ ያለን። ታዳጊ በትክክለኛው የስልጠና መስፈርት ውስጥ አልፎ፣ ሂደት ውስጥ አልፎ የሚመጣ ከሆነ ላይ የኢትዮጵያ ብሔራዊ እግር ኳስ ቡድንም ተጠቃሚ ይሆናል። ክለቦቻችን ላይ ደግሞ ትክክለኛ ተጫዋች በትክክለኛ ቦታ ላይ ገብቶ መጫወት የሚችልበትና ራሱን ቤተሰቡንም ሀገሪቷን መጥቀም የሚችልባቸውን ስራዎች ነው ለመስራት የመጣ ነውና እንደ አጠቃላይ ለኢትዮጵያ እግር ኳስ እድገት የራሴን የሙያዊ ድጋፍ ለማድረግ ነው የመጣሁት።
በጣም ቆንጆ። ኢትዮጵያ ውስጥ ወይም እኛ ሀገር ውስጥ በተለይ ከፕሪሚየር ሊጉ ቀጥሎ ያሉ ሊጎች በጣም በብዛት ትኩረት አይሰጣቸውም። ምናልባት ፕሪሚየር ሊጉ ነው በብዛት ትኩረት የሚሰጠው። ምናልባት በዚህ አንድ ሁለት ዓመት የተሻለ ነገር አንደኛው ሊግ ላይ እና ከፍተኛው ሊግ ላይ እያየን ነው። ቀጣይ ላይ ምንድን ነው ቢወሰድ የተሻለ ይሆናል የሚባለው? በተለይ ደግሞ እንዴት ነው ከአንደኛ ሊግ ተጫዋች መጥቶ national team ላይ ልናይ የምንችለው? ምን ታስባለህ በአንተ በኩል?
ትክክለኛና በጣም ጥሩ ጥያቄ የተጠየቀው። እዚህ ጋር የኢትዮጵያ እግር ኳስ ሂደት እናውቀዋለን። አሁን ያለበት ሂደት ተጫዋች ከአንድ ክለብ ወደ ሌላ ክለብ ሲዘዋወር በምን አይነት መንገድ እንደሚዘዋወር፣ ተጫዋች በፕሪሚየር ሊግ ላይ የሚጫወተው ተጫዋች እና ታችኛው አንደኛ ሊግ ተጫዋች መካከል ያለው ልዩነት በጣም ትንሽ ወይ ደግሞ በደንብ ያልተመዘነ ያልተጣራ የ performance እንትኖች አሉ እንጂ ታች የሚጫወተውም ፕሪሚየር ሊግ ላይ የሚጫወተውም ብዙም gap የላቸውም። ትክክለኛ ባለሙያዎች ወርዶ እስከታች ተጫዋች ተመርጦ ወደ ፕሪሚየር ሊግም ወይ ደግሞ ወደ ብሔራዊ ሊግም ወደ ብሔራዊ ቡድን እግር ኳሳችን መምጣት የሚቻልባቸውን መስፈርቶችን መዘርጋት። አጠቃላይ ግን እኔ ተቋማዊ ብቃት ላይ የሚሰራ ከሆነ፣ ተጫዋቾቹ የሚመለመሉበት መንገድ፣ ክለቦቹ በትክክለኛ አደረጃጀት ላይ የሚኖሩ ከሆነ፣ club licensing ላይ በጣም ብዙ ስራ የሚሰራ ከሆነ ብዙ ነገሮች ይለወጣል ብዬ አስባለሁ። ለዚህ ደግሞ system ያስፈልጋል። ትክክለኛውን ያደጉ ሀገሮች፣ በእግር ኳሱ ያደጉ ሀገሮች የተከተሉትን የእግር ኳስ መንገድ እኛም ተከትለን መምጣት ውጤታማ መሆን እንችላለን። በ120 ሚሊዮን ሕዝብ ያለበት ሀገር ውስጥ 11 ምርጥ ተጫዋች ይጠፋል ብዬ አላስብም። ይሄ የጠፋው ደግሞ በትክክለኛው መንገድ ስላልተሰራ ነው ብዬ ነው የማስበው እና system ኡ ከተስተካከለ እርግጠኛ ነኝ አፍሪካ ዋንጫ ላይ ጥሩ ተፎካካሪ ሊሆን የሚችል ብሔራዊ ቡድን መስራት ይቻላል። ያ ደግሞ ከታች ጀምሮ፣ ከታችኛው ሊግ ጀምሮ ውድድሮቹ በትክክለኛ መንገድ የሚካሄድበት ከሆነ፣ ስራዎቹ በትክክል የሚሰሩ ከሆነ፣ ስርዓቱ የሚስተካከል ከሆነ እርግጠኛ ነኝ በአጭር ጊዜ ውስጥ የኢትዮጵያ እግር ኳስ ያድጋል ብዬ፣ ይለወጣል ብዬ አስባለሁ። እንግዲህ ከተመረጥን በእርግጠኝነት በባለሙያ የታገዘ ስራዎችን እንሰራለን ብዬ እኔ አይደለም ስራውን የምሰራው፣ በጣም ብዙ ባለሙያዎች አሉ ሀገራችን ውስጥ። ያንን አቅም ተጠቅመን ለኢትዮጵያ እግር ኳስ የተሻለ ነገር እንሰራለን ብዬ አስባለሁ። በእርግጠኝነት የምናገረው ነገር ይሄ ነው። ከባለሙያዎች ጋር ተባብረን strategic በሆኑ ጉዳዮች ላይ ነው መስራት ያለብን። ኢትዮጵያ እግር ኳስ ፌዴሬሽን ደግሞ ከአወዳዳሪነት አካል ወጥቶ በልማት፣ በወጣት ልማት ላይ፣ በሌሎች የልማት ስራዎች ላይ የሚሰራ ከሆነ እርግጠኛ ነኝ እግር ኳሱን ቀይሯል ብዬ አስባለሁ። እና ምርጫው በተገቢ መንገድ፣ በትክክለኛ መንገድ ለሚመጥኑ ሰዎችን ጉባኤተኛው አይቶ መርጦ ወደ ስራ ምንገባ ከሆነ እግር ኳሳችን ይለወጣል ብዬ አስባለሁ። ባለሙሉ ተስፋ ነኝ በዚህ ደረጃ።
እናመሰግናለን። መልካም እድል ብያለሁ።
አመሰግናለሁ።
Thank you.